የኢትዮጵያ ሀገራዊ የምክክር ኮሚሽን በክልሎች የሚያደርገውን የአጀንዳ የማሰባሰብ የምክክር ምዕራፍ በቀጣይ ሳምንት እንደሚጀምር ገለጸ። የምክክር አጀንዳ ማሰባሰብ ሂደት የሚካሄድባቸው ቤንሻንጉል ጉምዝ፣ ጋምቤላ፣ ሀረሪ ክልሎችና የድሬዳዋ ከተማ አስተዳደር ናቸው። በሀገራዊ ምክክር ላይ አጀንዳ ሊሆኑ ይገባሉ የተባሉ ጉዳዮች የማሰባሰብ ሂደት በቅድሚያ የተካሄደው በአዲስ አበባ ከተማ ባለፈው ግንቦት ወር መጨረሻ ላይ ነበር። ይህንኑ ሂደት በቀጣይነት በሶስት ክልሎችና በድሬዳዋ ከተማ አስተዳደር ለማካሄድ የተወሰነው አጀንዳ በማሰባሰብ የሚሳተፉ ተወካዮች መረጣ አስቀድሞ ስለተጠናቀቀባቸው መሆኑን በሀገራዊ ምክክር ኮሚሽን ኮሚሽነር የሆኑት አቶ ዘገየ አስፋው ለኢትዮጵያ ኢንሳይደር ተናግረዋል። የኢትዮጵያ ሀገራዊ የምክክር ኮሚሽን ከ3 ወር በፊት በሰጠው መግለጫ ከሶስት ክልሎችና ከሁለቱ ከተማ አስተዳደሮች በተጨማሪ የምክክር አጀንዳዎችን የሚለዩ ተወካዮች ምርጫ በአፋር፣ በሲዳማ፣ በደቡብ ምዕራብ ኢትዮጵያና በደቡብ ኢትዮጵያ ክልሎች ሙሉ ለሙሉ ማጠናቀቁን አስታውቆ ነበር። በየክልሎቹ የሚኖረው የአጀንዳ ማሰባሰብ ሂደት በአዲስ አበባ ከተማ ከተካሄደው ጋር ተመሳሳይ እንደሚሆን ኮሚሽነር ዘገየ ለኢትዮጵያ ኢንሳይደር ተናግረዋል። በዚሁ ሂደት መሰረት በየክልሉ ካሉ 10 የህብረተሰብ ክፍሎች የተመረጡ የወረዳ ተወካዮች ወደ ክልል ከተሞች እንዲመጡ ከተደረገ በኋላ ተመካክረው አጀንዳዎቻቸውን እንዲለዩ ይደረጋል። እነዚህ ተወካዮች ከክልል ባለድርሻ አካላት ጋር ቀጣይ ምክክር ያደርጋሉ። ከወረዳዎች ተወክለው የመጡ የህብረተሰብ ክፍሎች በክልሉ ላይ ካሉ ባለድርሻ አካላት ጋር በጋራ በመሆን የየክልሉን አጀንዳዎች ይለያሉ። በዋናው ሀገራዊ ጉባኤ የሚወክላቸውን ተወካዮችንም ይመርጣሉ ሲሉ ኮሚሽነር ዘገየ ሂደቱን አስረድተዋል። በአዲስ አበባ ከተማ በተካሄደው የአጀንዳ ማሰባሰብ ሂደት በተለያዩ የህብረተሰብ ክፍሎች የተወከሉ ቁጥራቸው ከ2000 የሚልቅ ሰዎች መሳተፋቸው ይታወሳል። እነዚህ ተሳታፊዎች የመንግስት እና የግል ተቋማት ሰራተኞች፣ መምህራን፣ የንግዱ ማህበረሰብ፣ ወጣቶች፣ ሴቶች፣ ተፈናቃዮች፣ የተገለሉ ማህበረሰቦችና የህብረተሰብ መሪዎችን የወከሉ እንደሆነ በወቅቱ ተገልጿል። ለ7 ቀናት በተካሄደው የአዲስ አበባው አጀንዳ ማሰባሰብ ሂደት ለምክክር እንዲቀርቡ ከተመረጡ ጉዳዮች መካከል የአዲስ አበባ ባለቤትነትና አወቃቀር፣ የቋንቋ፣ የሰንደቅ ዓላማና የህገ መንግስት ጉዳዮች ይገኙበታል። በሶስት ክልሎችና በድሬዳዋ ከተማ የሚደረገውን የአጀንዳ ማሰባሰብ ሂደት በ6 ቀን ለመጨረስ መታቀዱን ሀገራዊ የምክክር ኮሚሽን ካሉት 11 ኮሚሽነሮች አንዱ የሆኑት አቶ ዘገየ ገልጸዋል። ለዚሁ ሂደት ይረዳ ዘንድ የኮሚሽኑን ባለሙያዎችን የያዘ ቡድን በትናንትናው ዕለት ወደ አሶሳ ከተማ መጓዙን ከሀገራዊ ምክክር ኮሚሽኑ የተገኘው መረጃ ያመለክታል። የአጀንዳ ማሰባሰብ ሂደት በሚካሄድባቸው ቦታዎች ሁለት ወይንም ሶስት የሀገራዊ ኮሚሽን ኮሚሽነሮች እንደሚገኙም ተነግሯል። የኮሚሽነሮቹ ዋና ተግባር በየክልሎች የሚደረገው የአጀንዳ ማሰባሰብ ኮሚሽኑ ባዘጋጀው የአሰራር ስነ ስርዓት መሰረት መፈጸሙን መከታተል ይሆናል። በአዲስ አበባ ከተማ ከቅድመ አንደኛ እስከ ሁለተኛ ደረጃ በሚያስተምሩ ሁሉም የመንግስት ትምህርት ቤቶች የ2017 የትምህርት ዘመን የተማሪዎች ምዝገባን በኦንላይን እንዲያካሂዱ ተደረገ። ይህ አሰራር በአዲስ አበባ በሚገኙ የግል ትምህርት ቤቶች ላይ በቀጣይ ተግባራዊ ይሆናል ተብሏል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ባወጣው የ2017 የትምህርት ዘመን የጊዜ ሰሌዳ መሰረት የነባር ተማሪዎች ምዝገባና መጽሐፍት ስርጭት መከናወን የነበረበት ከሰኔ 24 እስከ ሰኔ 30 2016 ዓ.ም ነበር። ሆኖም የመንግስት ትምህርት ቤቶች በዚህ ዓመት ለመጀመሪያ ጊዜ ተግባራዊ ባደረጉት የኦንላይን ምዝገባ ምክንያት ሂደቱ ሰኔ 30 እንዲጀምር ተደርጎ እስከ ዛሬ ድረስ ቀጥሏል። የኦንላይን ምዝገባው በከተማይቱ በሚገኙ ከቅድመ አንደኛ እስከ 12ኛ ክፍል በሚያስተምሩ 555 የመንግስት ትምህርት ቤቶች እየተካሄደ መሆኑን በአዲስ አበባ ትምህርት ቢሮ የኢንፎርሜሽንና ቴክኖሎጂ ልማትና ማስፋፋት ዳይሬክቶሬት ዳይሬክተር የሆኑት አቶ ደረጀ ዳንኤል ለኢትዮጵያ ኢንሳይደር ተናግረዋል። በአዲሱ አሰራር ከ600 ሺህ በላይ ተማሪዎች ይመዘገባሉ ተብሎ እንደሚጠበቅ የጠቆሙት አቶ ደረጀ በመጀመሪያው ሳምንት የምዝገባ ጊዜ ብቻ 16 ሺህ ተማሪዎች መመዝገባቸውን አስታውቀዋል። ከዚህ ቀደም ሲከናወን የቆየውን የወረቀት ምዝገባ ያስቀረው አዲሱ አሰራር ተማሪዎች ኢንተርኔትን በመጠቀም ከየትኛውም ቦታ ሆነው eSchool System በተባለ ሶፍትዌር አማካኝነት እንዲመዘገቡ የሚያደርግ ነው። ሶፍትዌሩ እንዲለማ የተደረገው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከከተማይቱ ኢኖቬሽንና ቴክኖሎጂ ልማት ቢሮ ጋር በመተባበር ካደረጉት ጥናት በኋላ ነው። ሁለቱ ቢሮዎች ያደረጉት ጥናት አጠቃላይ የትምህርት ደረጃ ስርዓቱን በቴክኖሎጂ ለመደገፍ ያለመ እንደነበር የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ለኢትዮጵያ ኢንሳይደር ተናግረዋል። የከተማይቱ ትምህርት ቢሮ ሶፍትዌሩን ከማልማት ባሻገር ለሁሉም የመንግስት ትምህርት ቤቶች ዳይሬክተሮች፣ የአይሲቲ ባለሙያዎችና ተወካዮች በሰኔ ወር ስልጠና ሰጥቷል።
ከዚህ በተጨማሪም የኦንላይን ምዝገባ መመሪያ የተሰኘ በጽሁፍ የተዘጋጀ ሰነድ ለትምህርት ቤቶች አሰራጭቷል። ይህ መመሪያ አንድ ተማሪ የኦንላይን ምዝገባውን ለመፈጸም የሚያስፈልጉትን ሰነዶችና የምዝገባ ሂደቱን የሚያብራራ ነው። በማብራሪያው መሰረት አንድ ተማሪ ምዝገባውን ለማድረግ ማንነቱን በሚገባ የሚያሳይ ፎቶግራፍ፣ የልደት ሰርተፍኬት፣ የዓመቱን የውጤት ሪፖርት ካርድ ማሟላት ይጠበቅበታል። ወላጆችና አሳዳጊዎችም በመመሪያው የተቀመጠውን አካሄድ ተከትለው የልጆቻቸውን ምዝገባ ማከናወን እንዲችሉ በሰነዱ ላይ ሰፍሯል። ይህን የሚያደርጉ ወላጆች ወይም አሳዳጊዎች ፎቶግራፍና መታወቂያቸውን ማያያዝ ይጠበቅባቸዋል። በዚህ መልኩ የሚከናወነው የኦንላይን ምዝገባ የተማሪዎችን አጠቃላይ የትምህርት መረጃ ማግኘት የሚያስችል መሆኑን ዶክተር ዘላለም ያስረዳሉ። አንድ ተማሪ አንደኛ ክፍል ሲገባ ወይም ሲጀምር ሙሉ መረጃ ይያዛል። ስንተኛ ክፍል በስንት ዓመቱ እንደገባ፣ በስንት ዓመት እንዳጠናቀቀ ሙሉ መረጃ ይያዛል። ስለዚህ ስለ ተማሪው ማወቅ ሲፈለግ የት ክፍለ ከተማ ነው የተመዘገበው፣ ትምህርት ቤት ቀይሯል ወይ፣ ወድቋል ወይ፣ ውጤቱ ምን ይመስላል የሚለውን ዝርዝር ይነግርሃል ሲሉ የትምህርት ቢሮ ኃላፊው የአዲሱን ሶፍትዌር ጠቀሜታ አብራርተዋል። በመንግስት ትምህርት ቤቶች በሙከራ ደረጃ ተግባራዊ እየተደረገ ነው የተባለለት ይህ ሶፍትዌር ከተማሪዎች የትምህርት ደረጃ በተጨማሪ በአዲስ አበባ ከተማ የሚገኙ የሁሉንም ትምህርት ቤቶች ሙሉ መረጃ እንደሚይዝ አቶ ደረጀ ገልጸዋል። እስከ ሐምሌ ወር መጨረሻ ድረስ ይቆያል ተብሎ የተገመተው የመንግስት ትምህርት ቤቶች የኦንላይን ምዝገባ ሲጠናቀቅ የግል ትምህርት ቤቶችም አዲሱን አሰራር ተግባራዊ እንዲያደርጉ እንደሚደረግም አክለዋል።